ሰላም እንደምናላችሁልን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት ዓለም ሁሉ መልካሙን ነገር ሁሉ ይግጠማችሁ። ስላገኘናችሁ በጣም ደስ ብሎናል ስለምታደምጡን ደግሞ ከልብ እናመሰግናለን። የተለያዩ መረጃዎችን ይዘን ከእናንተ ጋር ቆይታ ልናደርግ ነው። ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ ጋር ተለያይቷል። ከማንቸስተር ዩናይትድ ጋር መለያየቱና መቆየቱን ለመወሰን የሩበን አሞሪም ማንቸስተር መድረስን ሲጠብቅ ነበረ፣ ወይም ደግሞ የክለቡን እሽታዎች ሲጠብቅ ነበረ። ግን በመጨረሻ አልተሳካም። በጣም ተወዳጁ ሰው በመጨረሻ አራት ጨዋታዎች ውስጥ ከማንቸስተር ዩናይትድ ጋር በጣም ድንቅ የልብ ትስስር የፈጠረው ሩድ ቫን ኒስተልሮይ ከሌላኛው ምክትል አሰልጣኝ ሬኒ ሃክ፣ ከበረኞች አሰልጣኝ ጁሌት ቴና ሮይል ጋር በመውል ተለያይቷል ከክለቡ ጋር። ማንቸስተር ዩናይትድ official ም መግለጫ አወጥቷል። እሱን እንመለከታለን። ሩበን አሞሪም ማንቸስተር ዩናይትድ ደርሷል። በጣም ግሩም የሆነ አቀባበልም ከማንቸስተር ዩናይትድ አመራሮች ጋር ተቀብለውታል። የተለያዩ ሰዎች ጋር ነው የመጣ፣ አምስት የ coaching staff አባላት ጋር ነው የደረሰ ማንቸስተር ዩናይትድ። ሌላ ተጨማሪ አንድ ሰው ዛሬ ይቀላቀላል ተብሎ ይጠበቃል። በይፋ ስራ አይጀምርም። ለምን? እሱንም ደግሞ እየነገርኳችሁ የምቆይ ይሆናል ማለት ነው። ዛሬ ስራ አይጀምርም ወይም ደግሞ ዛሬ ማንቸስተር ዩናይትድ ሩበን አሞሪምን official አያደርግም። ለምን እንደሆነ እሱን ነግራቸዋለን ማለት ነው። ግን ደርሷል። ደግሞ ግሩም የሆነ አቀባበል ነው የተደረገለት። እነዚህን ጉዳዮችን ያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። Subscribe ስለምታደርጉልን ደግሞ like እና share ስለምታደርጉልን ከልብ ነው የምናመሰግነው። ቆይታችሁን ማን ዩናይትድ ኢንፎ ላይ አድርጉ። ከመግቢያ ሙዚቃው በኋላ ዳግም እንገናኛለን። ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ ጋር መለያየት እውን ሆኗል። በጥቂቱ የሚጠበቅ ነበር፣ ግን እሱ ከክለቡ ጋር በመጨረሻ ሳምንት ካሳየው ፍቅር እናም ደግሞ በማንኛውም position ከአዲሱ አሰልጣኝ ሩበን አሞሪም ጋር ለመስራት ያሳየው ተነሳሽነት አስደናቂ ነበረ። ሩበን አሞሪም ይዟቸው የመጡትን የ coaching staff አባላት እየታወቀ እንኳን በተወሰነ የሚና ወይም ደግሞ አጥቂዎች አሰልጣኝነት ወይም ደግሞ በትንሽ የተወሰነ የተገደበ የ coaching staff አባልነት ከማንቸስተር ዩናይትድ ጋር ለመቆየት ያሳየው ፍቅር አስገራሚ ነበረ። አራት ጨዋታ ነው ከማንቸስተር ዩናይትድ ጋር የቆየ፣ ግን ደግሞ የፈጠረው attachment የብዙ ጨዋታ ያህል ስሜት አለው። ካሪክን ታስታውሱ እንደነበረ በቆየበት ሳምንትና ሲለያይ የነበረው ስሜት የሚያስታውስ ነው። የሩድ ደግሞ በጣም ከፍ ያለ ይመስለኛል። Attachment ኡ፣ ፍቅሩን የገለጸበት መንገድ፣ ለአራቱም ጨዋታዎች ለደጋፊዎቹ statement ይጽፍ ነበረ። ምን ያህል ክለቡ እንደሚወደው፣ ለምን ወደ ስቱዲዮ መምጣት እንዳለባቸው ጭምር ነበረ የሚጽፈው። ብቻ ከተጫዋችነት ዘመኑ ከፍ ባለ የመውደድ ስሜት አራቱን ጨዋታ ያህል ቆይቷል። ለዛ ነው ብዙ ሰዎች እንዲቆይ አብዝቶ ፈልጎ የነበረ፣ ግን በመጨረሻ ከማንቸስተር ዩናይትድ ጋር ሩድ ቫን ኒስተልሮይ ተለያይቷል። አራት ጨዋታዎችን አድርጎ ሶስቱን ማሸነፍ ችሏል። በአንዱ አቻ ተለያይቷል። ከፍ ያሉ ጎሎችን አስቆጥሯል። የተቆጠሩበት የጎል መጠኖች ወደ 11 ጎሎችን አስቆጥሯል። የተቆጠሩበት የጎል መጠኖች ሶስት ብቻ ናቸው። ሩድን እና ማንቸስተር ዩናይትድ አሁን እህል ውሃቸው አብቅቷል። የሩድ ቫን ኒስተልሮይ ከክለቡ መለያየት ወይም ደግሞ የኤሪክ ቴን ሃግ ከክለቡ መለያየት ጋር ተያይዞ በመጨረሻ ወይም ደግሞ ክረምት ተዋቅሮ የነበረው አዲሱ የኤሪክ ቴን ሃግ የ coaching staff ሙሉ በሙሉ ፈርሷል። ለምሳሌ ከጎ አሄድ ኢግልስ መጥቶ የነበረው ሬኒ ሃክ አብሮ ተለያይቷል። ጆሊቲኖ ሮይሊ የቀድሞ የኔዘርላንድ ብሔራዊ ቡድን ግብ ጠባቂ፣ አሁን የማንቸስተር ዩናይትድ የግብ ጠባቂዎች አሰልጣኝም ከ coaching staff ኡ ጋር አብሮ ተለያይቷል። ፒተር ሞሪል ሌላኛው ከክለቡ የለቀቁ የፖርቹጊዝ አልኩ ኔዘርላንዳዊ አሰልጣኞች ናቸው። ይቅርታ፣ ኔዘርላንዳዊ አሰልጣኞች ተለያይተዋል ማለት ነው። ወደ አምስት የሚሆኑ ኔዘርላንዳዊ የሆኑ የክለባችን የ coaching staff አባላት ተለያይተዋል ማለት ነው። ማንቸስተር ዩናይትድ ከሩድ ቫን ኒስተልሮይ ጋር መለያየቱን አስመልክቶ official statement አወጥቷል። ስለ ሩድ ቫን ኒስተልሮይ ማንቸስተር ዩናይትድ ሩድ ቫን ኒስተልሮይ ከምክትል አሰልጣኝነት ስራ መልቀቁን አረጋግጠናል። ሩድ በክረምቱ ዳግም ወደ ክለባችን በመቀላቀሉና ያለፉትን አራት ጨዋታዎች በጊዜያዊ አሰልጣኝነት አገልግሎናል። ሩድ አሁንም ለወደፊትም የማንቸስተር ዩናይትድ legend ሆኖ ይቀጥላል። ለነበረው አስተዋጽኦና ስራው ለከወነበት መንገድ ምስጋናችንን እንገልጻለን። ኦልድ ትራፎርድ እሱን ለመቀበል ሁልጊዜም ዝግጁ ናት ብሏል። ሩድ ቫን ኒስተልሮይም አስተያየት ሰጥቶ ነበር። ስሜታዊ የነበረበትን አስተያየት ነው መስጠት የቻለ ማለት ይቻላል። ስሜታዊነት ማለት በማንኛውም ሰዓት ማንቸስተር ዩናይትድ በተቸገረ ጊዜ፣ በፈለገኝ ሰዓት፣ የኔን አገልግሎት በፈለገ ሰዓት በሙሉ ያን ልሰጥ ዝግጁ ነኝ። ሁሌም ወደ እኔ ስልክ ለመደወል ማንቸስተር ዩናይትድ ማሰብ አይጠበቅባቸውም ብሏል ሩድ ቫን ኒስተልሮይ። የሩድ ቫን ኒስተልሮይ እና የማንቸስተር ዩናይትድ እህል ውሃ አልቋል። እኛም እንደ ማንቸስተር ዩናይትድ ኢንፎ አዘጋጆች ሩድ ቫን ኒስተልሮይ ለማንቸስተር ዩናይትድ ለሰጠው ግልጋሎት፣ ለሰጠው ፍቅር የከበረ ምስጋና አለን። ድጋሚ በሆነ አገልግሎት ውስጥ ሩድ ቫን ኒስተልሮይን የምናገኘው ይመስለኛል። አንድ ቀን እርግጠኛ ነኝ ይህን ክለብ በቋሚ አሰልጣኝነት አሰለጥነዋሉ በማለት ሩድ ቫን ኒስተልሮይ ባለፈው እንደተናገረ እናስታውሳለና ዳግም የሚመጣ ይመስልናል። ወደ tunnel ኡ ሲገባ ጀምሮ ከዛ በኋላ በጎል celebration ኖች ያለው gesture presence በጣም አስገራሚ ነው። አዎ፣ ግን በመጨረሻ ሩድ ቫን ኒስተልሮይና ማንቸስተር ዩናይትድ ተለያይተዋል። አንድ ሰው ግን ይቀራል ከ coaching staff ኡ ማለት ነው። ማንኛውም አሰልጣኝ መጣ ሄደ፣ በክለቡ ውስጥ የሚቆይ አንድ ሰው አለ። ዳረን ፍሌቸር የቀድሞ የማንቸስተር ዩናይትድ legend በ coaching staff ውስጥ እንደሚቀጥል ተረጋግጧል ማለት ነው። ፍሌቸር ዋናውን ቡድን ከአካዳሚ ጋር በማገናኘት ስራውን ለሩበን አሞሪም ዳግም ይሰራል። እንዲሁም ደግሞ በማንቸስተር ዩናይትድ ውስጥ ያሉትን ባህሎች፣ አንዳንድ ስራዎች ለሩበን አሞሪም በመግለጽ ውስጥ ይቆያል ተብሏል። ታስታውስ እንደሆነ ከኤሪክ ቴን ሃግ በፊትም ከነበሩት አሰልጣኞች ጋር ዳረን ፍሌቸር በ coaching staff አባላት ውስጥ ነበረ። አንዳንዴ ሚናው ከፍ ይልና technical director ይሆናል። አንዳንዴ ደግሞ የ coaching staff አባል ብቻ ይሆናል። ከዛ በኋላ ተመልክታችሁ እንደሆነ ኤሪክ ቴን ሃግም ሲመጣ አብሮ ነበረ። አሁን ከሩድ ቫን ኒስተልሮይ ጋር ነበረ። ከሩበን አሞሪም ጋርም legend ዳረን ፍሌቸር በ coaching staff ነት እንደሚቀጥል ታውቋል። እሱኛው ነው ሌላው የተሰማው ዜና ማለት ነው። ከመጡት አሰልጣኞች ጋር በሙሉ ዳረን ፍሌቸር አብሮ ይቆያል ማለት ነው። ብሩኖ ፈርናንዴስ ከትናንትናው ከእሁድ ዕለታው ጨዋታ በኋላ አስተያየት ሰጥቶ ነበር። አዲስ አሰልጣኝ ወደዚህ ይመጣል። ይህ ደግሞ የቡድኑ መንፈስ እና አመለካከት ይቀይረዋል። አዲስ ታሪክ ለመጻፍ እንሰራለን። የማይቀረው ነገር ዩናይትድ ታላቅነት ብቻ ነው ብሎ ነበረ። ያን ነገር ለማስቀጠል የስፖርቲንግ ሊዝበኑ ፖርቹጋል አሰልጣኝ ሩበን አሞሪም ግሬት ማንቸስተር ከተማ ደርሷል። ከእሁድ ዕለታው በጣም አስደናቂ performance ካሳየበትና 4-2 ካሸነፈበት የፖርቹጊዝ ሊግ ጨዋታ፣ 2-0 ከመመራት ተነስቶ 4-2 ካሸነፈበት ጨዋታ በኋላ በ private jet ነው ሰኞ ማለዳ ወደ እንግሊዝ፣ ከእንግሊዝም ደግሞ ወደ ግሬት ማንቸስተር እንዲበር የተደረገው። አምስት ሰዎች አብረውት መጥተዋል ከእሱ ጋር የ coaching staff ኡን ሊቀላቀሉት ማለት ነው። ጆ ፔሬራ የሩበን አሞሪምን ቦታ በመተካት የስፖርቲንግ ሊዝበን አዲሱ አሰልጣኝ ሆኗል። የስፖርቲንግ ሊዝበን የ B ቡድኑ አሰልጣኝ ነው ጆ ፔሬራ። አሁን እስከ 2027 የሚያቆየውን ኮንትራት ለሊዝበኑ ክለብ ሩበን አሞሪም በመተካት ተቀላቅለዋል ማለት ነው። ማንቸስተር ዩናይትድ አመራሮች በተለይ ደግሞ የዳይሬክተር ክፍሎች ሩበን አሞሪም የተቀበሉበት መንገድ በጣም ግሩም ነው። ከ private jet ከወረደ በኋላ በመኪና ወደ ግሬት ማንቸስተር አቀና። ከዛ በኋላ ወደ ኦልድትራፎርድ ደረሰ። የማንቸስተር ዩናይትድ CEO የሆኑት ኦማር ቤሬዳ፣ sporting ዳይሬክተሩ ዳን አሽዋርዝ፣ የክለቡ technical ዳይሬክተሩ ጄሰን ዊልኮክስ ሁሉም ተገኝተው ነበረ ሩበን አሞሪምን የተቀበሉት ማለት ነው ሲወርድ። ከዛ በኋላ ኦልድትራፎርድን አስጎበኙት ከሸፎች ጋር፣ ከ fitness አገልግሎት ከሚሰጡ ሰዎች ጋር፣ ኦልድትራፎርድ ውስጥ ካሪንግተን ጋር የሚገኙ የተለያዩ ሰዎችን ሲጎበኝ የሚያሳይ ምስሎች ወጡ ማለት ነው። ሩበን አሞሪም በ private jet ሲመጣ ከአምስት ሰዎች ጋር ነው የመጣ፣ ቀጥታ ከእሱ ጋር ስራቸውን ከሚጀምሩ ወጣት የ coaching staff አባላት ጋር ማለት ነው። ካርሎስ ፈርናንዴዝ የእሱ ዋናው ምክትል አሰልጣኙ አለ። እንዲሁም ደግሞ የ29 ዓመት ወጣቱ ማለት ነው። ኤደል ካንዲዶ ሌላኛው ሁለተኛው ምክትል አሰልጣኝ ነው። 28ኛ ዓመቱ ነው። ሁለቱ በግራና በቀኝ አብረውት የሚቀመጡት አሰልጣኞች 29ና 28 ዓመቶች ናቸው። በማንቸስተር ዩናይትድ ውስጥ ከሚገኙ ተጫዋቾች ከብዙዎቹ ያንሳሉ። ሌላኛው ጆርጅ ቫይታል የ64 ዓመቱ የበረኞች አሰልጣኝም አብሮ ተጉዟል። በ1980ዎቹ እንዲሁም 90ዎቹ መጀመሪያ አካባቢ ላይ በጣም የተደነቀ ፖርቹጋል የግብ ዘብ ነበረ። አሁን የማንቸስተር ዩናይትድ የግብ ጠባቂዎች አሰልጣኝ ነው ጆርጅ ቫይታል። የስፖርት ሳይንስና የ data ምሁሮቹ ፓውሎ ፔሬራ እና ኤማኑኤል ፌሪ አብረው ተጉዟል። ፓውሎ ፌሬ የስፖርት ሳይንስ ነው። በተጫዋቾቹ የስፖርት እንቅስቃሴ ውስጥ በተለይ ደግሞ ከምግብ ጋር በተለያዩ ጉዳዮች ውስጥ እሱን ሊያማክር ደርሷል። የ data ባለሙያ ኤማኑኤል ፌሪም አብሮ ተቀላቅሏል ተብሏል። በ private jet ውስጥ ያልነበረው ግን ደግሞ የ coaching staff ኡ እንደሚቀላቀለው የሚገመተው ደግሞ የ sporting tactical ና technical ተንታኝ የነበረው፣ በተለይ ደግሞ ከቪዲዮ ጋር በተገናኘ እሱን ሲያማክሩ የነበረው ኤድዋርድ ሮሳይሊን አብሮት ይመጣል ተብሏል። ትናንትና አልነበረም፣ ግን ስድስተኛ ሰው ሆኖ ወደ ካሪንግተን ይቀላቀላል ሩበን አሞሪም ተብሎ ይጠበቃል ማለት ነው። ሩበን አሞሪም ትናንትና ይፋዊ ስራውን አልጀመረም። ዛሬም ደግሞ እንደማይጀምር የዴሊ ሜሉ ከዴሊ ሜል ጋዜጠኞቹ በደንብ ደግሞ ታማኙ ክሪስ ዌል ተናግሯል። የስራ ፍቃድ አላጠናቀቀም። እንግዲህ እንግሊዝ ከብሪክስ ወይ ደግሞ ከአውሮፓ ህብረት ከተነጠለች በኋላ ከአውሮፓ ላይ የሚመጡ ሰራተኞች እንኳን የስራ ፍቃድ እየሰጠች እንደሆነ ይታወቃል። ድሮ የዩሮ አባል በነበረችበት ጊዜ ከአውሮፓ አባላት ወይም ደግሞ የአውሮፓ ህብረት አባል ከነበሩ ሀገሮች ጋር የስራ ፍቃድ አይጠየቅም ነበረ። አሁን ግን እንግሊዝ በብሪክስ አማካኝነት ከአውሮፓ ህብረት ከተገነጠለች በኋላ የስራ ፍቃድ እንደሚጠይቅ ይታወቃል። የስራ ፍቃዱ እስኪያልቅ ድረስ official ስራውን አይጀምርም። ዛሬ ማለት ነው። ስራውን በቢሮ ውስጥ ማከናወን ወይም ደግሞ ማንቸስተር ዩናይትድ እሱን official ማድረግ አይችልም። ትናንትና የፎቶ ስነስርዓት እንደተከናወነ አንዳንድ ፍንጮች ሲጠቁሙ ነበር። የኮንትራት ፊርማውም የፎቶ ስነስርዓቶቹ እንደተፈጸሙ ግን official እንደማይደረግ ዛሬ ታውቋል ማለት ነው። የእሱም የስራ ፍቃዶች እስኪያልቁ ድረስ ማለት ነው። ሩበን አሞሪም በጣም በፍጥነት ማንቸስተር ዩናይትድን እንግዲህ ተቀላቅሏል። የሚቀጥሉት ቀናቶች ውስጥ ምን አይነት ነገሮች ይኖራሉ የምንነግራችሁ ነገር ይሆናል። International break ላይ ነው የምንገኘው። ብዙ ስለ ሩበን አሞሪም የምንነግራችሁ የምታውቁት ነገር ይኖራል ማለት ነው። እንግዲህ እንዳልናችሁ ሩበን አሞሪም በ private jet ከአምስት የአሰልጣኝ coaching staff ጋር ማንቸስተር ደርሷል። ግሩም አቀባበልም ተደርገውለታል። አብራችን ስለቆያችሁ ከልብ አመሰግናለሁ። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። ቀናችሁ ብሩህ ይሁን እንላለን።